ባለፈው ሳምንት ከማቴዎስ ወንጌል ተነስተን እግዚአብሔር ለአንድ ዓላማ ጠርቶናል የሚል ነገር አየን። ደቀ መዛሙርቶቹን እናንተ አሁን አሳ አጥማጆች አይደላችሁም፣ ሰውን ታጠምዳላችሁ ሲላቸው ሁሉን ትተው ምን አሉት ነው የሚለው? ተከተሉት ይልና ኢየሱስ ክርስቶስ እነዚህ አሳ አጥማጆቹን ሲመርጥ ያላቸው profession የተለየ ነው፣ ባህሪያቸው የተለየ ነው፣ ነገዳቸው የተለየ ነው። ሁሉ ነገራቸው አንድ አይነት አይደለም። ሁሉ ነገራቸው የተለየ ነው። እነዚህ የተለያዩትን ሰዎች እሱ ግን ለአንድ ዓላማ፣ በቃ ለአንድ ግብ መረጣቸው። ለሚፈልገው ዓላማ ወደዛ ከመውሰዱ በፊት፣ ከመላኩ በፊት የግድ ከሱ ጋር ጊዜ ማሳለፍ ነበረባቸውና የሚሰጣቸውን ዓላማ ተግባራዊ ሊያደርጉ፣ ከግብ ሊያደርሱ ከሱ ጋር ማሳለፍ የሚገባቸውን ጊዜያቶች አሳለፉ። 3 ዓመት ተኩል። በዚህ ባሳለፉት 3 ዓመት ተኩል ውስጥ ኢየሱስ ብርቱ አስተማሪ ነው። በቃልና በስራ ነው የሚያስተምረው። እያደረገ እንደገና በቃል እያስተማረ 3 ዓመት ተኩል አብሯቸው አሳለፈ። እነዚህ ሰዎች ደቀ መዛሙርት ናቸው፣ ስያሜ ያላቸው። እዚህ ጋር እነዚህ ደቀ መዛሙርቶች ሐዋርያ ተብለው አልተጠሩም። ደቀ መዛሙርት የክርስቶስ ተከታዮች ናቸው። ክርስቶስን በመከተል ውስጥ ነው ያሉት። ሐዋርያ የሚባለውን ስያሜ አግኝተው የተላከ ብለው ይህንን ተልኳቸውን ይዘው ከመውጣታቸው በፊት ኢየሱስን መከተል የመጀመሪያ ነገር ነበር። ከህይወት የመነጨ አገልግሎት እንዲሆን ማለት ነው እንጂ ከአገልግሎት የመነጨ ህይወት እንዳይሆን። ባለፈው ስልጠና አንዱን part ይህንን ነበር የተማርነው። ስለዚህ እነዚህ ሰዎች ከህይወት የሆነ አገልግሎት ሊያገለግሉ ተልኳቸውን እንዲፈጽሙ ከኢየሱስ ክርስቶስ ጋር 3 ዓመት ተኩል አብረው ካሳለፉ በኋላ የተነገረውን ተስፋ ከመቀበላቸው፣ ለአገልግሎት ከመውጣታቸው በፊት የተነገረው ተስፋ በእናንተ ይፈጸም ዘንድ አርፋችሁ ተቀመጡ አሉ። በተቀመጡ ጊዜ የሚጠባበቁን ተስፋ መጣ። የእግዚአብሔር መንፈስ በእነሱ ላይ ወረደባቸው። ሁሉም ትንቢት ተናገሩ፣ ኃይልን ተሞሉ። ከዛ በኋላ የተልኳቸውን መፈጸም ጀመሩ። ፈሪው ብርቱ ሆነ። መናገር የማይችለው ሰው ተናጋሪ ሆነ። የእግዚአብሔር መንፈስ በእነሱ ላይ ከመውረዱ የተነሳ ተልኳቸውን አንድ ብለው ጀመሩ። በተልኳቸው የሚያስገርም ለውጥ በአጭር ጊዜ ውስጥ አገኙ። ያ ሲሆን በመካከላቸው አንድ ትልቅ ህብረት ተፈጠረ። ህብረታቸው በጣም የሚያስደንቅ ህብረት ነው። ይሄ ህብረት በተለያየ አይነት መልኩ እነርሱ ይጠብቁት ነበር። በጸሎት ይጠብቁታል። እንጀራ በመቁረስ ይጠብቁታል። ያላቸውን ነገር share በማድረግ ይጠብቁታል። ስራ እንኳን ሲበዛባቸው በስራ መከፋፈል፣ እኛ እንዲህ እንሆናለን፣ እንዲህ ብቻ የተሰጣቸውን ህብረት፣ የተሰጣቸውን አንድነት፣ ምክንያቱም የመጣው ተልእኮ ከግብ የሚደርሱበትንም አንደኛው frame ኡ ህብረት ስለሆነ፣ ይህንን ህብረት ለተልእኮ አንደኛው መንገድ ስለሆነ እንደሚገባ እየጠበቁት በህብረቱ መካከል የእግዚአብሔር ዓላማና እቅድ መጀመሪያ የተጠሩበትን ዓላማ እየፈጸሙ እየሄዱ ነበር። ድንገት በዚህ መልኩ ስደት ተነሳና የተነገረው ቃል ይፈጸም ዘንድ በሰማርያ ግማሹም በሌላ በሌላ አይነት ነገር ተበታተኑ። ይችኛዋ ዛሬ ቤተ ክርስቲያን እንደው እግዚአብሔርን ወክላ በምድር ላይ ያለች ምንድነች ማለት ነው? ቤተ ክርስቲያን ነች ማለት ነው። ህብረት ነች። እግዚአብሔር ዘላለማዊ እቅድና ሐሳቡን በክርስቶስ የጀመረውን ስራ በቤተ ክርስቲያን በኩል የሚሰራው ነው።
የሚፈጽመው ነው። እስከ ዛሬ ድረስ እያከናወነ ያለው አይነት ነገር ነው። ስለዚህ ዛሬ ስለ ህብረት በእንደዚህ አይነት መልኩ የተጠበቀውን ህብረት እንዴት ነው ታዲያ ተጠብቆ የሚኖረው? ምክንያቱም ቤተ ክርስቲያን እግዚአብሔርን ወክላ በምድር ላይ ስትኖር ይሄኛውን ተልእኮዋን ተግባራዊ ለማድረግ በዛችው በቤተ ክርስቲያን ውስጥ የተለያየ ትንንሽዬ ህብረቶች አሉ። እነዛ ህብረቶች ኳየርም ሊሆኑ ይችላሉ፣ የጸሎት ህብረቶች ሊሆኑ ይችላሉ፣ ድቁና ሊሆን ይችላል፣ ሌላም ሌላም የአገልግሎት ዘርፎች ሊሆኑ ይችላሉ። ግን በህብረት ተሰብስበዋል። በህብረት ሲሰበሰቡ ደግሞ ሊሰሩ የሚገባው በግራም ሆነ በቀኝ የእግዚአብሔር ዘላለማዊና እቅድ ሐሳብ ያንን አንድ ዓላማ ነው። ትዝ የሚላችሁ ከሆነ በጢሞቴዎስ ምዕራፍ 3 ላይ ቁጥር 13 ላይ ጢሞቴዎስ በእግዚአብሔር ሕዝብ ላይ፣ በቤተ ክርስቲያን ሕዝብ ላይ ከመሾሙ በፊት፣ መጋቢ ሆኖ ከመመረጡ በፊት እንዲህ ብሎ ይነግረዋል ሐዋርያ ጳውሎስ፣ እኔ ወደ አንተ ለመምጣት በጣም ናፍቄያለሁ፣ በጣም እፈልጋለሁ። ምናልባት እንኳን ምናልባት ብዘገይ ይለዋል፣ በእግዚአብሔር ቤት እንዴት መኖር እንደሚገባህ እጽፍልሃለሁ። እሱም የእግዚአብሔር ሕያው ቤተ ክርስቲያን ነው ይለዋል። ምክንያቱም መምጣት እፈልጋለሁ የሚነግረው ለዚህ ለጢሞቴዎስ ነው። ይሄ ጢሞቴዎስ ደግሞ ወጣት የቤተ ክርስቲያን መጋቢ ነው። መቼም ጢሞቴዎስ ወደዚህ አይነት ጥሪ ከመምጣቱ በፊት የጢሞቴዎስ ሕይወት በራሱ ራሱ እንደ ማንኛውም ሰው የራሱ የሆነ ሕይወት አለው። የሚመራበት የቤተሰብ ነገር አለው። ያደገበት ያስተዳደግ የሆነ አይነት ባህል ተጽዕኖ አለው። ግን ወደዚህ መጋቢነት ሲመጣ፣ ወደ እግዚአብሔር አገልጋይነት፣ ወደዚህ ህብረት ሲመጣ አስቀድሞ የመጣበት ህብረት፣ የተሾመበት ቦታ፣ ሊያገለግል የመጣበት ነገር ምን እንደሆነ ማወቅ ስላለበት ሐዋርያ ጳውሎስ ወደ አንተ ፈጥኜ መምጣት ፈልጋለሁ፣ ነገር ግን አለው በእግዚአብሔር ቤት፣ እንግዲህ ትላንትና ከሚኖርበት ቤትና ካለው ቀዬ ውስጥ ወደዚህ ሲመጣ በዚህኛው በእግዚአብሔር ቤት፣ አሁን በምትመጣው በምታገለግለው በዚህ ቤት ውስጥ እንዴት መኖር እንደሚገባ እጽፍልሃለሁ። ምክንያቱም ቤቱ የሕያው የእግዚአብሔር ቤተ ክርስቲያን ነው ይለዋል። ምክንያቱም የእግዚአብሔር ቤት የራሱ የሆነ መመሪያ፣ ደንብ፣ ሕግ አለው። ትላንትና የኑሮ ወይንም ትላንትና አስተዳደር ቢሆን እንኳን ትላንትና ባለው የአስተዳደር ስርዓት መጥቶ የእግዚአብሔርን ቤት ላስተዳደር ሊል አይችልም። ምክንያቱም ቤቱ ማን አለው? የራሱ መመሪያ አለው። ምክንያቱም ቤቱ የማንም አይደለም፣ የራሱ የእግዚአብሔር ነው። የሕያው የእግዚአብሔር ቤተ ክርስቲያን ነው ይሉና የእውነት አምድ እያለ ይቀጥላል። ስለዚህ በዚህ በእግዚአብሔር ቤት ውስጥ ማናችንም ሆነን ልክ ሐዋርያቶች እንደተጠሩት በዘር፣ በቋንቋ፣ በስራ፣ በባህል፣ በተለያየ አይነት ከባህሪ እንኳን አንጻር የተለያየ አይነት ባህሪ ያለው ሰው ተሰብስቦ ለአንድ ዓላማ እንደመጣ በዚች ቤተ ክርስቲያን ውስጥ ዛሬ እግዚአብሔርን ወክላ ባለችው ቤተ ክርስቲያን ውስጥ እንደነዚህ አይነት ሰዎች ነው የተሰበሰቡት። ብዙ አይነት የየራሳቸው የህይወት ስብጥር ውስጥ ያሉት ለአንድ ዓላማ ተሰብስበዋል። ለአንድ ዓላማ ሲሰበሰቡ ግባቸው ግን አንድ ነው። በክርስቶስ የነበረ ይህ ሐሳብ በእነሱ እንዲፈጸም ነው። ለዚህ ሲሰበሰቡ እንግዲህ አስቡት፣ ቅድም እንደነገርኳችሁም በዚህ በቤተ ክርስቲያን ውስጥ የተለያዩ small group ኦች ይኖራሉ። ብዙ ልትሉ ብዙ ልታወሩ ትችላላችሁ። ሁሉም ላይ ግን አንድ አይነት ሰዎች አይደሉም። ሁሉም ላይ ግን አንድ አይነት ባህሪ ያላቸው አይደሉም። ሁሉም ላይ ግን አንድ አይነት የአስተዳደግ ነገር ያላቸው አይደሉም። ሁሉም አንድ አይነት ስራ ያላቸው አይደሉም። ሁሉም ይለያያሉ። እነዚህ አይነት ሰዎች በህብረት ውስጥ ሆነው ሲኖሩ ግን ይህንን ህብረት እንዴት ነው መጠበቅ ያለባቸው? ምክንያቱም ለአንድ ዓላማ ነዋ። ይህ ህብረት ካልተጠበቀ፣ የዚህ የህብረት መንፈስ ካልተጠበቀና ዓላማውን እንዳይስት፣ ለመጣለት ዓላማ ግቡን እንዲመታ ለማድረግ ይህ ህብረት መጠበቅ ባለበት ሁኔታ መጠበቅ አለበት። ግን ሁሉም የተለያየ ነገር ኖሮ ለአንድ ዓላማ ይህንን ህብረት እንዴት ሊጠብቀው ይችላል? በምን አይነት መልኩ ነው? ከዚህ በፊት በዚህ ቃል ላይ ተናግሬ አውቃለሁ። በኤፌሶን ምዕራፍ 4 ከቁጥር 1 ጀምሮ ያለውን ጥሪን የሚመለከት የሚመጥን ህይወት እንኑር በሚል። ግን እዚህ ጋር እንደዚህ ይላል፣ የመንፈስን አንድነት ለመጠበቅ ትጉ ይለናል። ሁሉም በክርስቶስ አምኖ የዳነ የሕያው በእግዚአብሔር መንፈስ አንዱን መንፈስ የተቀበለን እኛ የምንፈጥረው ወይንም የሆነ አይነት የምናመጣው ሌላ አይነት ህብረት የለንም፣ ወይንም የምንመጥፈው የመንፈስ ነገር የለንም። የተሰጠን እንዲሁ ለእኔና ለእናንተ በአንድነት እንድንሰባሰብ የሆነብን መንፈስ አለ። ሰው በክርስቶስ አምኖ ሲድን የወንድሞች ህብረት ውስጥ ሲገባ ወንድማዊ ነገር አለ እዛ ውስጥ። ብዙ ነገር ሊሆን ይችላል። ወንድማዊ ነገር አለ። ሁሉም አይነት ስታዩ በጣም ብዙ አይነት ነገሮችን የልጅነት መንፈስ፣ የህብረት መንፈስ፣ የወንድማማቾች መንፈስ፣ የቤተሰባዊ አይነት መንፈስ፣ የቤተሰብ መንፈስ፣ ቤተሰባዊ የሆነ አይነት መንፈስ አለው እዛ ውስጥ። የወንድማማቾች መንፈስ አለው። ይህ ህብረትን የሚያሳይ የሆነ ያንን ሊገልጥበት የሚችል ይሄ ስብሰባችሁ ነው የቤት ህብረት የሚመስል መንፈስ ነው ያለው ይባላል አይደለ? እንዲህ በክርስቶስ ያገኘነው ይሄው መንፈስ አንድ ነገር ሰጥቶናል። ይሄኛውን አይነት መንፈስ እንድንጠብቀው ነው እንጂ የሆነ ነገር የምንፈጥረው ወይንም የምናመጣው ለመጠበቅ ትጉ ነው የሚለው። እንዴት ይጠበቃል ይህ የተሰጠን ህብረት? ይህንን አንደኛ ቆሮንቶስ እስኪ 12:13 ላይ ያለውን ቃል ላንብብላችሁ። 12። አካል ብዙ ብልቶች ቢኖሩትም አንድ አካል ነው። ነገር ግን ብልቶቹ ሁሉ ቢሆኑም አንድ አካል ነው። ክርስቶስ እንደዚሁ ነው። አይሁድ ወይንም ግሪክ ሰዎች ቢሆኑም ባሪያ ወይንም ነፃ ሰዎች ብንሆንም እኛ ሁላችን አንድ አካል እንሆን በአንድ መንፈስ ተጠምቀናልና ሁላችንም አንድ መንፈስ እንድንጠጣ ተሰጥቶናል። የተለያየ አይነት አካሎች ነን፣ ብዙ አይነት ነገሮች ግን ምን አንድ አይነት መንፈስ አለን። በአንድ ነገር ተጠርተናል። በዚህ አይነት የተጠራን ሰው የተለያየ ግን አንድ አይነት መንፈስ፣ ይሄኛውን የተጠራንበትን መንፈስ እንጠብቀው ነው። በቃ ይሁን የምንፈጥረው ሳይሆን አንድነታችን፣ የአንድነትን መንፈስ፣ የህብረትን መንፈስ የምንገናኝበትን ይህንን ነገር ሊያበላሽ የሚችሉ አይነት ነገሮች አሉ። ስለዚህ እንጠብቀው የሚለው ትርጓሜውን ለማየት ስሞክር follow እናድርገው። በቃ እስኪ አሁን ይህንን ህብረት ሊያበላሽ የሚችል ነገር ምንድን ነው? የዚህን ህብረት ነገር ሊያበላሽ የሚችለውን እንከታተለው። በቃ እንከታተለው። እስኪ ዲያቆናት ሊሆን ይችላሉ፣ ወይንም ዘማሪዎች፣ choir ኦች ሊሆኑ ይችላሉ። የ choir ኡን ህብረት ሊረብሽ ሊበጠብጥ የሚችለው ነገር ምንድን ነው? እንጠብቅ ሲል just እስኪ እንከታተለው፣ እንደው በትኩረት እንመልከተው። ይህንን ህብረት ሊበጠብጥ የሚችል ነገር ምንድን ነው? እንጠብቀው፣ follow እናድርገው፣ እንከታተለው። ይሄኛውን ህብረት ሊያበላሽ የሚችል ነገር እንዳይኖር እንጠብቅ። በቃ መከታተል፣ እንደው ትኩረትን መስጠት፣ የህብረቱን አንድነት፣ የህብረቱን ሰላም፣ የህብረቱን መንፈስ እንዳይታወክ እንከታተለው የሚል አይነት ትርጉም ነው ያለው። ለመጠበቅ ትጉ ሲል ይሄኛው መጠበቅን በተመለከተ የሚያበላሽ መከታተልን የሚያሳይ ነገር ነው። ግን ምንድን ነው ታዲያ ይህንን እንድንጠብቅ ሊረዳን የሚችል አይነት ነገር ምንድን ነው? ምንድን ነው ማድረግ ያለብን? ይሄኛውን እናይ። እንዲህ ይላል እዚሁ ክፍል ላይ ኤፌሶን፣ እንግዲህ የጌታ እስረኛ የሆንኩ እኔ ለተቀበላችሁ ጥሪ የሚገባን ኑሮ ትኖሩ ዘንድ እለምናችኋለሁ። ፍጹም ትሕትና ይለናል። የመጀመሪያ ሊነግረን የሚችለው የዚህን ህብረትን አንድነትን፣ የህብረቱን አንድነትን መንፈሱን ሊጠብቅልን የሚችለው ፍጹም ትሕትና ነው። ስለ ትሕትና ካሰብን ይህኛውንም በተለያየ አይነት አቅጣጫ ለማየት ሞከርኩ። ከህብረት አንጻር ትሕትና አንድ ሰው ስለ ራሱ በህብረት ውስጥ ያለው አመለካከት ወይንም አቋም የሚያመለክት አይነት ነገር ነው። ህብረቱን ተመልከቱት። ይህንን ህብረት ይህ ሰው ከኔ በቀር የሚል አይነት የመታበይ አይነት ነገር ቢኖረው ለህብረቱ ምንድን ነው የሚለው? ጸር ነው። ይህንን ህብረት እንደሚገባ ሊጠብቀው አይችልም። ትሕትና በጣም ወሳኝ ነው። እኔ ብቻ የሚል አይነት ስሜት፣ ዝቅታን ትቶ እኔን ዝቅተኛ የልቡ አቋም ትሕትና ሳይሆን እኔ ብቻ፣ እኔ ያልነካሁት፣ እኔ ያልሰማሁት፣ እኔ እንዲያው ያልወሰንኩበት ነገር፣ እኔ ሐሳብ ያልሰጠሁበት ነገር፣ በትሕትና ነገሮችን ራሱን ዝቅ አድርጎ ሰሚት አድርጎ ለህብረቱ ዋናና መሰረት የሆነውን ነገር ከመጠበቅ ይልቅ፣ ከትሕትና ይልቅ ራሱን በህብረቶች መካከል የሚያጎላ ከሆነ በጣም ከባድ ነው። ስለዚህ ፍጹም ነው የሚለው። ፍጹም ትሕትና ለዚህ የመንፈስን አንድነት፣ ለህብረቱ አንድነት ለመጠበቅ ወሳኝ ነው። ያ ካልሆነ ግን ህብረቱ ምንድን ነው? አደጋ ውስጥ ነው ያለው። ስለዚህ የራስ ኢጎ ትምክተኝነትን ከኔ በቀር የሚያስብል፣ እኔ ካልወሰንኩኝ፣ በእኔ በኩል ካላለፈ፣ እኔ ሐሳብ ካልሰጠሁበት፣ እኔ የሚል ራሱን ከዛ ውስጥ ለየት አድርጎ የሚያይ ትሕትና የጎደለው ይህ ነገር ለህብረቱ በጣም በጣም የሚጎዳ ነገር ነው። ስለዚህ ነው ትሁት፣ ፍጹም ትሕትና የሚለው። የህብረቱን ዋናው መሰረት ሊጠብቅ የሚችለው ፍጹም ትሕትና ነው። ትዝ ካላችሁ ምዕራፍ 13 ላይ፣ ዮሐንስ ወንጌል ምዕራፍ 13 ላይ ኢየሱስ ክርስቶስ እንዴት ትሁት እንደነበረ ደቀ መዛሙርቶችን እንዴት እንዳስተማረ አይታችኋል። ምክንያቱም ያለውን ሁሉን ነገር ካስገዛለት ነው የሚለው። ሁሉን ነገር በቁጥጥሩ ስር እንደሆነ አውቆ ነው የሚለው እዛ ጋር። በቃ ያልተገዛለት እንደሌለ ሁሉን ለእጁ አሳልፎ እንደሰጠው አውቆ ግን በፍጹም ትሕትና በአንበሻ አነሳና እግር ለማጠብ ዝቅ አለ። በቃ ተወው፣ ዝቅ አለ። ትሕትናን አሳየ። ይህ ነው ትሕትና የሚለው። ፊልጵስዩስ ምዕራፍ 2 ላይ ያለውን ቃል ላንብብላችሁ፣ እሱን ላንብብላችሁ። ፊልጵስዩስ ምዕራፍ 2 ከ1 ጀምሮ ያለውን ላንብብላችሁ። የጢሞቴዎስ ያገኘ ማንበብ ይችላል። ብዙ ስለሆነ ብዬ ነው። ዮዲ ልታነበው? ያው 2 ላይ፣ አዎ፣ ከ1 ጀምሮ አንብቢልኝ። ከ1 ጀምሮ። ኦኬ፣ እኔ ድምጿ ይሰማል በእርግጥ። ከ1 ጀምሮ ከ1 እስከ 4 ያለውን አንብቢ።
በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራሄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይንም በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር።
ቆይ አንድ ጊዜ ታያላችሁ እዚህ ጋር በቃ አትታበዩ። ባልንጀራው ከራሴ ይልቅ እንደሚሻል አድርጎ በትህትና ይቁጠር። Just በህብረቶች መካከል የህብረትን አንድነት ለመጠበቅ ግድ የለም፣ ህብረት ነው እያወራን ያለነው፣ ስለ ህብረት ነው። የተለያየ የህብረት group ሊሆን ይችላል። ሲያል ከራሱ ይልቅ ባልንጀራው የሚሻል ነው ብሎ ይቁጠር። መቼም በዚህም ሆነ በዚህ አንዳችን ከአንዳችን በጣም ነው የምንሻለው፣ ምንም ጥያቄ የለውም። ጎበዙ ከሰነፉ ይሻላል፣ በስንፍናው ሊበልጠው ይችላል። ምንም እንደ logic የሚሉት አይነት ነገር ቢሆንም ግን በቃ submit ያደርግ፣ በቃ እንደሚሻል። እንደውም ስለ ክርስቶስ ሲናገር እስኪ ቀጥይና አውሪው፣ ከዛው ቀጥለሽ አውሪ። ከ4 ጀምረሽ በቃ ልሻለሁ ስለ ክርስቶስ ያወራው።
እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ።
አሁን ይህንን የሚያወራን ስለ ክርስቶስ ኢየሱስ ነው። በቃ በክርስቶስ የነበረ ሐሳብ አለና በእናንተ ዘንድ ይኑር። በክርስቶስ የነበረው ሐሳብ ይህ ነው። እሱ ከእግዚአብሔር ጋር ተካክል ሆኖ ሳለ ግን ወደ ምድር መጥቶ ራሱን submit ሲያደርግ፣ ስለኛ ራሱን ሲሰጥ መቀማት አልቆጠረውም፣ ራሱን ባዶ አደረገ ይላል። በቃ ይሄ ፍጹም የሆነ ትህትናን ነው የሚያመለክተው። ይህ ለህብረቶቻችን ዋናና መሰረት የሆነ አይነት ነገር ነው። ይህ በሌለበት ህብረትን ጠብቆ ማኖር ማለት ከባድ ነው። የእግዚአብሔር ሐሳብ በህብረቶች ውስጥ ያልፋል። እቅዱ፣ ፕላኑ ይሄዳል። ግን ትህትና በጣም ወሳኝ ነው። ሁለተኛው የዋህነት ይላል። የዋህ እዛው ላይ ኤፌሶን ላይ ስናይ ፍጹም ትህትና ገሮች ሁኑ፣ እርስ በርሳችሁ በፍቅር እየተቻቻላችሁ ትዕግስተኛ ሁኑ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ከላይ እንግዲህ በጌታ እስር የሆንኩት እኔ ለተቀበላችሁት ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ፍጹም ትህትና ገሮች ሁኑ። ገር የሚለው የዋህነትን የሚያመለክት ነው። ገሮች ሁኑ፣ እርስ በርሳችሁ በፍቅር እየተሳሰራችሁ ትዕግስተኞች ሁኑ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በተጠራችሁ ጊዜ ወደ አንድነት ተስፋ እያለ ይሄ ገሮች የሚለው ነገር የዋህ የሚለውን ነገር የሚያመለክት ነገር ነው። በሌላ ትርጉም የዋህነትን፣ ብልጣብልጥን አለመሆን፣ advantage አለመውሰድ። በቃ ገር የሚለው በህብረቶች መካከል ይሁን ብልጣብልጥ፣ ብልጣብልጥ አንተ ሆነ በአንተ ላይ advantage ለመምታት የሚሄድ ይሁን፣ አንተን የሆነ አይነት ቦታ አሳይቶ እሱ ለማምለጥ የሚሄድ ካገኛችሁኝ፣ የራሱን ፍላጎትና የራሱን ሐሳብ ተፈጻሚነት ለማድረግ ማንኛውንም advantage ለመምታት የሚተጋ ብልጣብልጥ የሆነ፣ በቃ ብልጣብልጥ የሆነ፣ ራሱን ለ show up ብቻ የሚያሳይ፣ ለህብረት በጣም የሚጎዳ አይነት ነገር ነው። በቃ ብልጣብልጥ ይገልጠዋል ይሄ ነገር። በቃ ብልጣብልጥ የሆነ የራስን መብት ለራስ ጥቅም መቆም፣ ለራስ ጥቅም የሚቆሙ፣ የሚፈልጉትን አይነት ነገሮች ብቻ ለማድረግ እዛ ላይ የቆመ፣ አስፈላጊ ካልሆነ በህብረቶች መካከል ሌላ መከፋፈልን ካልተመቸው የሚፈጥር፣ የሆነ advantage የሚወስድ፣ ህብረቶችን የሚበላ የሚጎዳ ነገር ነው። የዋህነት ያልታከለበት ብልጥ የሆነ በቃ ነገሮችን በ advantage ለመምታት የሚጠቀም፣ ትክክለኛ ጎዳና ሳይሆን ይሁን ሲያስፈልገው የሚያደርግ፣ ከራሱ ጋር በቃ ከራሱ ፍላጎት ጋር ከራሱ ነገር ጋር ብቻ ነገሮችን እያየ በህብረቶች መካከል የሚቆም፣ ለህብረቱ ጠንቅ የሆነ፣ የእግዚአብሔር ዘላለማዊ ሐሳብ በዚህ ህብረት ውስጥ እንዳያልፍ ሊገድብ ከሚችለው ነገር መካከል አንዱ ይሄ ነው። አትሁኑ ነው የሚለው። ኢየሱስ ክርስቶስ በልቤ የዋህና ትሁት ከኔ ምን በሉ ነው የሚለው? ተማሩ ነው። ልንማር ፈለጉን ልንከተል ከገባን የክርስቶስን ፈለግ ከሆነ ኢየሱስ እኔ በልቤ የዋህና ትሁት ካለ ትሁት ነው። ለራስ ከመቆም ይልቅ የራስን ፍላጎት ለህብረቱ መልካም ሲባል መተው፣ እየገባህ በቃ እየገባህ እያወቅ ህብረቱን ከማዳን አንጻር ፍላጎትህን መተው፣ የራስህን አይነት ነገር መተው፣ ለህብረቱ ማስቀደም፣ ከራስ ይልቅ ለህብረቱ ላይ ሊፈጥር ይችላል ብለህ ለምታስበው አይነት ነገር ትኩረት መስጠት። ያ ካልሆነ ህብረቱን ሊጎዳ ወደፊት እንዳይራመድ ከሚያደርጋቸው አንደኛው መሰናክል የዋህነትን አለመሆን፣ ብልጣብልጥ መሆን፣ የህብረት እንቅፋትና መሰናክል የሆነው ይሄ ነው። አንደኛው ከእግዚአብሔር ሐሳብና መንገድ የሚያወጣ፣ የራስን ፍላጎት ብቻ የሚያንጸባርቅ፣ በህብረት መካከል አለመተማመንን የሚፈጥር፣ በ confidence በህብረት በምታምነው በወንድሞችህ ህብረት መካከል አንድ ላይ ተሰብስበህ እንኳን በህብረት ቆመ no በህብረቱ ላይ እምነት እንዳይኖርህ የሚያደርግ፣ እርግጠኛ ሆነ ተሰጥተህ እንዳታገለግል እንዳትሮጥ የሚያደርግ ብልጣብጥ ነገር በኢየሱስ ስም እግዚአብሔር ከህብረቶች ላይ ይምታው። ብዙ የሚታይ አይነት ነገር ስለሆነ በተለይ በ advantage የሚጠቀሙ ሰዎች ህብረት ሆኖ ይሄ ነገር ምንም ጥያቄ የለውም። በህብረቶች መካከል ከባህሪ አንጻር ሊነሳ ከሚችሉ መካከሎች አንዱ ነው። እንደ ግል ግን በህብረቶች መካከል ልናስወግዳቸው በእርግጥ ተጠርተናል ብለን ካሰብን የእግዚአብሔር ዘላለማዊ እቅድና ሐሳብ በእኛ ህይወት ይገለጣል፣ ይህ እቅዱ በዚህ ግቡን በዚህ ይመታል የምንል ከሆነ መጽሐፍ የሚለን የዋሆች፣ ገራገር መሆን፣ ለህብረት እንቅፋት የሚሆን፣ በህብረት ውስጥ አለመተማመንን የሚፈጥር ነገር ነው። በቃ መተማመንን በህብረት ውስጥ አይፈጥርም። ፊልጵስዩስ ቅድም ስፈልጉ አላገኘውም፣ አሁን ስገልጠው አገኘሁት። ይገርም ነው። ሲሰድቡት መልሶ አልተሳደበም፣ መከራ ሲደርስበት አልዛተም። ነገር ግን በጽድቅ ለሚፈርድ ራሱን አሳልፎ ሰጠ። ለኃጢአት ሞተ፣ ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት መስቀል ላይ ተሸከመ። በእርሱ ቁስል እኛ ተፈወስን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 23 ላይ ስለ ክርስቶስ የተነገረው ቃል ነው። ሲሰድቡት መልሶ አልተሳደበም፣ መከራ ሲደርስበት አልዛተም። ነገር ግን በጽድቅ ለሚፈርድ ራሱን አሳልፎ ሰጠ። ለራሱ አይደለም ለኛ። ይሄ ከክርስቶስ የምንማረው ትምህርት ነው። በቃ ለራሱ ግድ የለም እግዚአብሔር የራሳችንን ፍላጎት ለህብረታችን ስንል የምንተወው ነገር እግዚአብሔር ይፈርዳል ለዚህ ብለን አሳልፈን በቃ በእኛ ነገር ላይ እግዚአብሔር ይቆማል።
ለራሴ ማልከራከር በህብረት መካከል ሰው ነው። በጣም በብዙ challenge ሆኜ ያለፍኩባቸው ነገሮች ስለሆኑ ነው እነዚህን ነገሮች በትክክል እንድናይ የፈለኩት። ለራሴ የቆምኩባቸውን ጊዜያቶች አስታውሳለሁ። ለምን አትንኩኝ ባይነትን በቃ ግን ፍላጎቴን ለህብረቱ ስል መተው እያወቅን አንዳንዴ እያወቅን በቃ እየገባን ትክክል መሆኑን እንዳልሆነ እንኳን እየገባን ለህብረቱ ጤንነት ስንል፣ ለህብረቱ በጎነት ስንል፣ የህብረቱን መንፈስ ከመጠበቅ አንጻር ትጉ አይደለ? የመንፈስን አንድነት ህብረትን ለመጠበቅ ትጉ አይደለ የሚለው? የራሴን ፍላጎት ከህብረቱ አንጻር መተው። ይህን በመተዌ በህብረቱ ላይ መተማመን በሰዎች ዘንድ የሚፈጠር ከሆነ፣ የእግዚአብሔር እቅድና ዘላለማዊ ሐሳብ በዛ ህብረት ውስጥ መፈጸሚያ ምክንያት ከሆነ መተው፣ ለዚህ ነገር ራስን submit ማድረግ፣ የዋህ መሆን፣ ገር መሆን፣ ፍላጎቴን ከህብረት አንጻር መተው፣ እግዚአብሔር reward ን ይከፍላል። ምክንያቱም የእግዚአብሔር ሐሳብ በዛ ውስጥ ስለሚገለጥ። ሶስተኛው ትዕግስት ብሎ ይነግረናል። ትዕግስት ነው። ወደ ሰባት ነገሮች ናቸው። እኔ አራቱን ብቻ ነው ማየው። ትዕግስት መጽሐፍ ቅዱስ I think በመክብብ ላይ ትዕግስት ትልቁን ኃጢአት ጸጥ ታደርጋለች ይላል። መቼም አንድ ሰው እዚህ ጋር ሲሰብክ አይቼዋለሁ። ትዕግስት የሚታወቀው አጠገብ የሆነ ነገር ሲያደርግ ነው የሚል ነገር፣ ሰባኪውን አልናገርም፣ እንዲህ ሲናገር ሰምቻለሁ። እውነት ነው፣ ፊት ለፊቴ ባይቀመጥም ሰባኪው ግን ወሳኝ ነው። አሁን በትዕግስት ይላል። በትዕግስት፣ ይሄ ትዕግስት በህብረቶች መካከል በጣም ብዙ ተቆጪዎች ይኖራሉ። በጣም እርግጠኛ ነኝ። በህብረቶች መካከል በተለይ የህብረትን አንድነት ሊያጠፋ በሚችል ዝም ብሎ ተነስቶ ቡ የሚል የሆነ ዘራፍ ምናምን ነገር፣ እንደነዚህ አይነት ሰዎችን በጣም የሚያናድድ ቢሆንም ግን ይሄ ራሱ ትርጉሙ ከሳቴ ብርሃን ላይ ለማየት ሞክሬ ነበር። ይሄ ትዕግስት የሚለው በመከራ መጽናት፣ እንትኑን ማብረድ የሚል አይነት ነገር ነው ያለው። ስለዚህ የሆነ ለረዥም ጊዜ ታግሶ መቆየት፣ በቃ ታግሶ መቆየት challenge ነው። ማትፈልገው ነገር የሆነ ይሆናል። የማትፈልገው ነገር እየሰማህ ሊሆን ይችላል። ግን የህብረቱን አንድነት፣ የህብረቱን ነገር ለመጠበቅ ስትል የምትታገሰው፣ በትዕግስት የምታልፈው ማለፍ ማለት ከባድ ነው። ትዕግስት ትልቋን ኃጢአት ጸጥ ታደርጋለች ሲል ሊመጣ በቁጣ መካከል፣ በንግግር መካከል አንድ ሰው ትዕግስት ከማጣቱ የተነሳ ሊከሰት የሚችል ትልቅን አደጋ መቆጣጠር፣ ማስቀረት ማለት ነው። ስለዚህ ትዕግስት በጣም ወሳኝ የሆነ አይነት ነገር ነው። የተለያየ አይነት ባህሪ እንዳለው አስቡ። በህብረቶች መካከል ያለ፣ even እንኳን በመጽሐፍ ቅዱስ ህብረት መካከል ያሉትን የሰዎች አመለካከት ነገሮችን እስኪ ተመልከቷቸው። የባህሪ ልዩነታቸውን ተመልከቱ። የአነጋገር፣ አንዳንዱ ሲናገር በጣም boldness ይሆናል። አንዳንዱ በትህትና ይናገራል። አንዳንዱ ደግሞ ገና ከመናገሩ በፊት ያልበዋል። እንደኔ አይነቱ በጣም ብዙ የሆነ አይነት ሰዎች አሉ። እነዛን ሰዎች handle የምናደርግባቸው አይነት መካከል ባክቶ ብሎ እዛ ጋር ብዙ ተናጋሪው እዚህ ጋር ያለውን ነገር ያሸማቅቀዋል። የሆነ patient የምንሆንባቸው አይነት ነገሮች በህብረቶች መካከል ወሳኝ ናቸው። ያ ከሌለ የዛ ህብረት ጤንነት ረዥም ጊዜ መቆየት አይችልም። ምክንያቱም አንዱ አንዱን ሊቀበለው በማይችል አይነት ሁኔታ፣ ሊያሳልፈው በማይችል አይነት ሁኔታ ያልፋልና ነው።
ቆላስያስ 3:13 ላይ ትዕግስትን በተመለከተ ይናገራል። ያዕቆብ 1:4 ላይ ከትዕግስት ጋር በተያያዘ አንዳንድ ሐሳቦችን፣ አሁን የተናገርኳቸውን ሐሳቦችን ነገሮች ይናገራሉ። አንብቧቸው። ግን ትዕግስት በህብረት መካከል ለመልካም ህብረት በጣም ወሳኝ፣ መቻቻል የሌለበት፣ ትዕግስት የሌለበት ነገር እጅግ አደገኛ ነው። ስለዚህ የሚላቸው እንዲህ ነው፣ ታገሱ፣ በብዙ ታገሱ። ትዕግስት የመንፈስን አንድነት ለመጠበቅ አንደኛው ቁልፍ ነገር ነው። ካለዛ አንዱም ተነስቶ ቦግ ካለ፣ አንዱም ተነስቶ ቦግ ካለ ሊያጠፋው የሚችል ነገር የለም። ቀጥታ 911 እሳት አደጋ ነው የሚፈጠረው። ምክንያቱም በቀላሉ የሚጠፋ ነገር አይደለማ። ሊሰማህ ይችላል፣ ሊጎዳህ ይችላል፣ አነጋገር የሆነ አይነት ነገር ሊሆን ይችላል። ይህን ስል ከባድ አይደለም ማለት አይደለም። በትክክል አይቼ ብዬ ጨጓራ ይዞኝ የሄድኩበት ጊዜ አውቃለሁ። በጣም እኔስ ብዬ እኔ ከማን አንሳለሁ እንዴ? ልክ ልኩን ነው ምነግረው እንዴ ብሎ እየሄደ የሚፈጥረውን ነገር እስኪ አስቡ። እንዴት ዝም ትላታለህ? እንዴት ዝም ትለዋለህ? እንዲህ እስኪናገር የሚባል ሰምታችሁ አታውቁም? ግድ የለም። በመካከላችን ያለው በክርስቶስ የነበረ ያ ሐሳብ እንዲፈጸም መንገድ ከሆነ ንግግሩ እኔን ቢያቆስለኝ በትዕግስት ነገሩን ባልፈው ምን አለ? እግዚአብሔር አይጠግንም? እግዚአብሔር አያጽናናም? ያንን ሰው እግዚአብሔር አይወቅስም? ነገ በንስሐ ወይንም በይቅርታ ወደ እናንተ አይመለስም? ትዕግስት ከማጣት የተነሳ የሚበተኑ ህብረቶች፣ ጥሩ ያልሆነ የመንፈስ አንድነት ሳይኖር አይታችሁ አታውቁም? ከተወጣ በኋላ ሌላ አይነት ነገር ኢሜጅን ፈጥሮ አላያችሁም? ስለዚህ እንዲህ ነው የሚላቸው፣ ታገሱ፣ ሊኖራችሁ ይገባል። ትዕግስተኞች ሁኑ። ምክንያት የመንፈስን አንድነት ለመጠበቅ፣ ህብረቱን ለመጠበቅ፣ የእግዚአብሔር ዘላለማዊ እቅድና ሐሳብ ሊፈጸምበት የሚችል በዚህ ህብረት ውስጥ ከሆነ ግድ የላችሁም። የመንፈስን አንድነት ለመጠበቅ ትዕግስተኞች ሁኑ። አንደኛው ቁልፍ ነገር ህብረትን የሚያቆመው የሚጠብቀው ትዕግስተኛ ስትሆኑ ነው። በትዕግስት ይህንን ነገር አሳልፉ። ትዕግስት ወሳኝ ነገር ነው። አራተኛ፣ እርስ በርሳችሁ በፍቅር መቻቻል። መቻቻል ከትዕግስት ጋር የተያያዘ ቢሆንም ግን መቻቻል፣ እስኪ አንተ ትብስ፣ አንተ ትብስ። መቼም ህብረት ነው። ህብረት አሁንም እንዳልኳችሁ በጣም ብዙ የተለያየ ባህሪና የተለያየ አይነት ነገር ያለበት ነገር ነው። አንድ ቤተሰብ ውስጥ ያለ እስኪ ነገርን ተመልከቱ። የተለያየ አይነት ባህሪ፣ የተለያየ አይነት አመለካከት ያላቸው ባልና ሚስት የሚኖረው በፍቅር ነው አይደለ? ግን ደግሞ ብዙ ይቻቻላል። የማይቻቻልበት አይነት ነገር ቢኖር ግን አይኖርም። ግን አሁንስ ቻልኩ፣ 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 ሰው ስለሆንኩኝ የሆነ አይነት ነገር በቃ አቃተኝ የምንልባቸው ጊዜያቶች ይኖራሉ። እንዲህ ግን አልመክርም። በባልና ሚስት መካከል በመቻቻል ኑሩ የሚል ብዙ እንትን የለኝም። ግን በመተው መኖር ይቻላል ብዬ አምናለሁ። እኔ እንደዛ ነው። በመቻቻል ከሆነ የሆነ ቦታ ላይ እንትን ቆሞ ሊፈነዳ ይችልና አሁንስ ቻልኩኝ አላበዛ ብዬ ሌላ ነገር ውስጥ ግን በመተው ግን መኖር ይቻላል። ይሄን አምናለሁ። በመተው በቃ፣ በመተው በቃ ሆነ፣ በቃ ትቼዋለሁ ካላልኩኝ በስተቀረ በመቻቻል የኔን ባህሪ እንዴት ትችለዋለች? ከባድ ነው። ብቻ በመቻቻል በህብረት ውስጥ ግን ወሳኝ ነው። ምክንያቱም አብረው የሚኖረው እቤት ውስጥም አይደለም፣ ቸርችና ህብረት ውስጥ ነው።
ሌላ ትምህርት፣ ሌላ የስህተት ትምህርት እንዳልጀምር ብዬ ነው። እና መቻቻል ወሳኝ ነው። ግን የምንቻቻለው በፍቅር ነው። እውነትን በፍቅር እንያዝ አይደል የሚለው መጽሐፉ? እውነትን በፍቅር ነው የምንይዘው። እውነት ብቻ ኖሮኝ ወንድሜን ብዙ ላልጠቅመው እችላለሁ። ፍቅር ብቻ ኖሮኝ አሁንም ወንድሜን ብዙ ላልጠቅመው እችላለሁ። እውነትን በፍቅር ግን መያዝ ከቻልኩኝ እኔንም ወንድሜንም አተርፋለሁ። ምክንያቱም ሁለቱንም ነገር ይዤ በእርሱ ፊት እስኪ በጣም አጥፍቶ የሆነ አይነት ወደ ገደል ውስጥ እየገባ ሲሄድ አንተ እንዲህ ነህ ምናምን ነገር ብዬ መጥቼ እርልም አድርጌ ብገስጸው ምናልባት የገሰጽኩበትን ሞቲቭ ካለመረዳቱ የተነሳ ያንን ሰውዬ ከማትረፍ ይልቅ ላጣው እችላለሁ። ግን እኮ በእውነት ነው ያንን ሰው የተናገርኩት። ግን ወንድሜ ብዬ እቅፍ አድርጌ ስሜ ምን ብዬ ግን ለምን እንዲህ ታደርጋለህ ብለው እውነትም ፍቅርም በዛ አይነት መልኩ ይህንን እንዲህ ካስያዝኩት ወንድሜን ላተርፍ እችላለሁ። በዚህ አይነት መልኩ በመቻቻል ህብረታችንን መደገፍ እንችላለን። እውነትን በፍቅር ለወንድሜ በማስረዳት፣ በፍቅር እውነትን ከእርሱ በመቀበል፣ መቻቻልን በህብረታችን መካከል ካላኖርን እንዴት ህብረታችን መሰረት ያለው የእግዚአብሔር ሐሳብ በሙላት ሊገለጥበት ይችላል? ስለዚህ መቻቻል ወሳኝ ነው፣ መጽሐፍ ቅዱሳዊም ነው። ለዚህም ነው እዚህ ላይ ሊመክረን የመጣው። ሮሜ 15 ላይ እስኪ ከ1 እስከ 7 ያለውን ክፍል ላንብብና ወደ መጨረሻ እሄዳለሁ። ሮሜ 15። እኛ ብርቱዎች የሆንን የደካሞችን ጉድለት መሸከም እንጂ ራሳችንን ማስደሰት የለብንም። ስሙ፣ የደካሞችን ጉልበት መሸከም ማስደሰት የለብንም። እያንዳንዳችን ባልንጀራችንን ለማነጽ እርሱንም ለመጥቀም ደስ የሚያሰኘውን ነገር ማድረግ ይገባናል። ክርስቶስ ራሱ ደስ አላሰኘምና፣ ነገር ግን አንተ የሰደቡትን ስድቤ በእኔ ላይ ደረሰብኝ ተብሎ እንደተጻፈ ሆነበት። ቁጥር 7 ላይ ያለውን፣ እንግዲህ ለእግዚአብሔር ምስጋና ይሆን ዘንድ ክርስቶስ እንደ ተቀበላችሁ እርስ በርሳችሁ ተቀባበሉ። ለአባቶቻችሁ የተሰጠው የተስፋ ቃል የጸና ዘንድ ለእግዚአብሔር እውነት ሲል ክርስቶስ የይሁዳ አገልጋይ እንደሆነ እነግራችኋለሁ። እንዲሁ አሕዛብ እግዚአብሔርን ስለ ምሕረቱ ያመሰግኑ ዘንድ ነው እንዲህ ተብሎ ተጽፎ ይላል። ይቅርታ። እንግዲህ ለእግዚአብሔር ምስጋና ይሆን ዘንድ ክርስቶስ እንደተቀበላችሁ እርስ በርሳችሁ ተቀባበሉ። በጣም በህብረቶች መካከል መቀባበል የሚሉት ነገር እጅግ ወሳኝ የሆነ ነገር ነው። አንዱ አንዱን መቀበል፣ አንዱ አንዱን መቻቻል፣ በፍቅር መያያዝ ለህብረታችን ወሳኝና መሰረት የሆነ ነገር ነው። የመንፈስን አንድነት መጠበቅ ማለት ይህ ነው። ካልሆነ ግን የትም ካልተቀበልኩት የእርሱን ሐሳብ፣ ካልተቻቻልን፣ በፍቅር ነገሮችን መረዳት ካልቻልኩ የት ድረስ ልንሄድ እንችላለን? ስለዚህ እናንተ ሰዎች ነው የሚለው፣ እርስ በርሳችሁ በፍቅር። ላንብበው። እንግዲህ በጌታ እስረኛ የሆንኩ እኔ ለተቀበላችሁ ጥሪ የሚገባን ኑሮ ትኖሩ ዘንድ እለምናችኋለሁ። ፍጹም ትሕትና ገሮች ሁኑ፣ እርስ በርሳችሁ በፍቅር እየተቻቻላችሁ፣ መቻቻል፣ እየተቻቻላችሁ ትዕግስተኛ ሁኑ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ።
ስለዚህ አንድ ነገር ነው በግል የምናደርገው። ይሄኛውን ነገር ለማድረግ ምን መሆን አለብን? አንድ ጊዜ ብቻ አይደለም ማድረግ ያለብን። እለት እለት ራሳችንን በማስለመድ ህይወት ውስጥ መትጋት አለብን። ትጋት ወሳኝ ነው የህብረትን አንድነት ከመጠበቅ አንጻር። ስለዚህ ትጉ ነው የሚላችሁ። በቃ ትጉ፣ የመንፈስን አንድነት ለመጠበቅ መትጋት አለባችሁ። ማድረግ ያለባችሁ ነገር እንዲህ overnight ይሄ ነገር ሆኖ አይደለም የምታዩት። ትጋት ግን ወሳኝ ነው። ማድረግ ያለባችሁን አድርጉ፣ ትጉ፣ በርቱ ይላቸዋል። የተጠራነው ለዚህ ነው። ስለዚህ እስኪ እያጠቃለልኩ ልሂድ። የእግዚአብሔር ሐሳብ በክርስቶስ ወደኛ መጥቷል። በእርሱ የተጀመረው ስራ በእኛ ፍጻሜን ያገኛል፣ ይቀጥላል። እግዚአብሔርን ወክላ በምድር ላይ ያለችው ቤተ ክርስቲያን ነች። በተለያየ አይነት group ም ሆነ ምን በቤተ ክርስቲያን ውስጥ ሊሰራ የሚችል ለዚህ ዓላማ ግቡ አንድ ለሆነ አይነት ነገር ሁሉም ይዘረጋል በህብረቶች መካከል። ለዚህ ዓላማ መሳካት እንቅፋት ሊሆኑ የሚችሉ አይነት ነገሮች አሉ። ከነዚህ መካከል ዛሬ የጠቀስናቸው ናቸው። ስለዚህ አንድ ነገር እናድርግ። ህብረቶቻችንን ለመጠበቅ ትሁቶች እንሁን። ህብረታችንን ለመጠበቅ እርስ በርሳችን እንቻቻል። ህብረታችንን ለመጠበቅ የዋሆች እንሁን፣ ትዕግስተኞች እንሁን፣ እንቀባበል። ይህንን ለማድረግ ደግሞ ዕለት ዕለት በእግዚአብሔር ፊት እንትጋ። አንድ ነገር እናደርግ። ምናልባት ይህንን ለማድረግ በራሳችን ላንችል እንችላለን። ትጉ ሲለን ትጋትን ሊሰጥ የሚችል የእግዚአብሔር ጸጋ አለ። መጽሐፍ ቅዱስ እንዲህ ይለናል በዕብራውያን ላይ፣ የሚረዳንን ጸጋ በሚያስፈልገን ጊዜ፣ በሚያስፈልገን ጊዜ ትዕግስተኛ መሆን ካቃተን፣ የዋህ ቸር መሆን ካቃተን፣ በሚያስፈልገን ማንኛውም ነገር ላይ ሊረዳን የሚችል የእግዚአብሔር ጸጋ አለ። ስለዚህ እንዲህ ነው የሚለው፣ በእምነት ወደ ጸጋ ዙፋኑ ቅረቡ። በእምነት ወደ ጸጋ ዙፋኑ ቅረቡ። የእግዚአብሔር ጸጋ እንድንሆን የሚፈልገውን እንድንሆን የሚያደርገን ነፃ ስጦታ ነው። ስለዚህ በጸጋ ዙፋን ውስጥ በእግዚአብሔር ፊት እንቅረብ፣ እንጸልይ። የሚረዳችሁን ጸጋ ትቀበሉ ዘንድ በእምነት ወደ ጸጋ ዙፋኑ